የምናስተላልፈውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያ ተከታተሉ፣ ምርጫችሁ አድርጉ። የሌላ ጣቢያ አትዩ፣ በሱ ላይ ማለት ነው። አንድ ነገር ግን ልጨምርላችሁ ለዛሬ ምሽት ሌላው መልእክቴ፣ ይሄ መልእክት ምንድን ነው? ሰው ዛሬ ማዕተብ እየበጠሰ እየሄደ ያለበት እናውቃለን። አሁን የማንቂያውን ደወል ከጀመርን በኋላ ግን በጣም ብዙ ሰው እየተመለሰ ነው። በጣም ብዙ ሰው በሚገርም ሁኔታ እየተመለሰ ነው። ሊሄድ ያሰበው ይቅርታ እያለ ንስሐ እየገባ ነው። አሁን ምን እንደሆነ ታውቃላችሁ? እኛ ከኛ የሚጠበቀው አንድ ነገር ነው። እምነታችንን ማወቅ፣ መጽሐፍ ቅዱስን መማር። ሰው ለምን ሄደ? ለምን ዛሬ ገብርኤል ነው? ለምሳሌ እዚህ መጥቶ ስለ ቅዱስ ገብርኤል በዕለተ ቀኑ አለመናገር ትልቅ በደል ነው፣ ትልቅ አለማስተዋል ነው። ዛሬ ቅዱስ ገብርኤል ነው። እንዲህ ስንሰበሰብ እግዚአብሔርን እየካድን፣ ገብርኤል እግዚአብሔርን እየሸፈነ፣ እኛ በቃ ክርስቶስን እማናመልክ፣ ቀጥታ እግዚአብሔርን እማንለምን፣ በአቋራጭ በገብርኤል፣ በኡራኤል፣ በሚካኤል፣ በአቡነ አረጋዊ፣ በአርሴማ፣ በጊዮርጊስ ካልሆነ በቀር ጌታን ቀጥታ መጸለይና ማግኘት የማንችል አድርገው ነው የሚቆጥሩ። እንዲያውም ለምን ሄዳችሁ፣ ለምን ወጣችሁ፣ ለምን ማዕተብ በጥሳችሁ ስትሏቸው ምን ይላል? አይ እኔ ቀጥታ ጌታን አገኘሁት። በኦርቶዶክስ ግን አንዴ በገብርኤል፣ አንዴ በሚካኤል፣ አንዴ በገብርኤል፣ እኔ process አልፈልግም ይላሉ። እኛ እንግዲህ ኦርቶዶክስን አለማወቅ ነው። አንድ ነገር አስተውሉ። እማናምነውን እንደምናምን አድርገው ያወራሉ። የምናምነውን ደግሞ እንደማናምን አድርገው ያወራሉ። ይሄ የእነሱ የጠላት አሰራር ነው። ምን እንደሆነ ታውቃላችሁ? ስልታቸው ዋና አንዷ ስልታቸው ማለት እችን ነገር ማናገር ነው። በቃ እኛ ዙሪያ ጥምጥም የምንወድ፣ አጭርና ግልጽ ነገር የሆነች ነገር የማንፈልግ፣ ከእግዚአብሔር የማንገናኝ፣ ኢየሱስ ብለን ማምለክ እንደማንችል ነው። በኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን አንድ ሰው ኢየሱስን በቀጥታ ለምኖ ማግኘት ይችላል ወይስ አይችልም? ይችላል አይችልም? አቤት። በማርቆስ ወንጌል ምዕራፍ 5 ላይ ከ12 ዓመት ጀምሮ ደም የሚፈሳት ሴት ክርስቶስ ጋር ሄዳ የልብሱን ዘርፍ ነክታ በቀጥታ የደሟ ምንጭ ቀጥ ብሎ ድናለች አልዳነችም? አይነ ስውሩ በርጤሜዎስ ዮሐንስ 10 ላይ ያለው ዓይኔን የዳዊት ልጅ ማረኝ አለ። ዓይኑን አበራለት። በቀጥታ ለመነ፣ እግዚአብሔር ሰማ። ይችላል አይችልም? ስለዚህ በቤተ ክርስቲያናችን አንድ ሰው ብቃትን የምታውቀው አንተ ነህ። መድኃኔዓለምዬ ይሄን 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 አድርግልኝ ፈጣሪ ቸሩ መድኃኔዓለም ብለን መጸለይ እንችላለን አንችልም? አቤት። ሮሜ 8:34 ላይ አባ አባት ብለን ሮሜ 8:14 15 ላይ አባ አባት ብለን የምንጮህበትን የልጅነት ስልጣን ተቀበልን እንጂ የባርነትና የፍርሃት መንፈስ አልተቀበልንም። ክርስቲያኖች አባ አባት ብለን እኛ ልጅ ነን፣ እሱ አባት ነው። ወደ እሱ የመጸለይ ሙሉ ስልጣን አለን የለንም?
አለን።
መድኃኔዓለም ስለቴን ሰማኝ ብሎ እዚህ መጥቶ የዘመረ የለም፣ የወርቅ ጃንጥላ ያስገባ የለም፣ እልል ያስባለ የለም። ስለዚህ የእኛ አምላክ በቀጥታ የሚሰማን አምላክ ነው። በኦርቶዶክስ በቀጥታ ይቻላል። ሁለተኛ እግዚአብሔር በቅዱሳኑ በኩልም በተዘዋዋሪ ይሰማናል። ምን ይላል? ሐዋርያት 9 ላይ ጣቢታ ታመመች። ከዛ ክርስቲያኖች ጌታን የተቀበሉ ነበሩ። ምን አሉ ይላል? ቅዱስ ጴጥሮስ እባክህ ፈጥነህ ወደ እኛ ና ብለው ለመኑት። ቅዱስ ጴጥሮስን ለመኑት። የማንን ኃይል ለማግኘት? ልብ በሉ። እነሱ እኮ ቀጥታ ጌታ ጋር እንጸልይ ማለት ይችላሉ። ግን ማንን መጥራት ነበረባቸው? ጴጥሮስን። ጴጥሮስ መጣ። ጣቢታን ጸልዮ ጌታ ኢየሱስ ክርስቶስ አድናት ብሎ ከሞት አንስቶ እንኩ ብሎ ሰጣቸው። በጴጥሮስ በኩል ማን አዳነ? ቅድም በቀጥታ ማን አዳነ? በጴጥሮስ በኩል ማን አዳነ? በጻድቃን በሰማዕታት በቅዱሳን በኩል ማን ማዳን ይችላል? ማን ስራውን መስራት ይችላል? ማን ኃይሉን መግለጥ ይችላል? እግዚአብሔር። እሳቱ አለ አይደለም? አዎ። በእነሱ በኩል። ስለዚህ ከዋናው ኤሌክትሪክ ከዋናው ቆጣሪ መብራቱ ይመጣል። ሶኬቱ ላይ ሲሰካ እኮ ካውያ ይሆንና ቅርጽ ይቀይራል። ኃይሉ ግን አንድ ቦታ ነው። ቅዱስ ገብርኤል ተአምር ቢያደርግ፣ ድንግል ማርያም ተአምር ብታደርግ፣ ኡራኤል ተአምር ቢያደርግ ኃይሉ ከማን የመጣ ነው? ከእግዚአብሔር የመጣ ነው። እግዚአብሔር በቀጥታ ያድናል፣ ሁለተኛ በተዘዋዋሪ በቅዱሳን በኩል ያድናል። ምን ችግር አለ መሰላችሁ? ውሻን አይታችሁታል? ውሻ እንዲህ ምራቅ ይውጣል። አያጅቦ ስጋ ሲበላ አይሰጠኝም ይላል፣ አይሰጠኝም ይላል። ለመቀማት ጉልበት የለውም፣ ይውጣል። አሁን ከዛ አጥንቱ ላይ ደርሳል ጅቦ። አያጅቦ ይሄን አጥንት ኧረ ጥርስህን ይጎዳዋል ይለዋል። ኧረ ጥርስህን ይጎዳዋል ይለዋል። ኧረ ጥርስህን እና ምን ላድርገው? ጣለው። እሱ የውሻ ክራንቻ ከባድ ስለሆነ አጥንቷን ቢሰጠው ያደቀዋል። ሴት ኧረ እባክህ ጥርስ ይለዋል። ምና ምን ላድርገው? ጣለው። ከምጥለውማ ገደል ልክተተው ይላል። የዛ ውሻ ዓላማና ጩኸት ለጅቡ ጥርስ ማዘን አይደለም፣ ስጋውን አጥንቱን የራሱ ማለት ነው። እዚህ ጋር መናፍቅ ገብርኤልን ተው እምልህ ለአንተ አዝኖ አይደለም። ገብርኤልን ያስተውህና እሱ እጁን ላይ ረጭኖ ቦሴ ቦምበድረ ቦሴ ቦምበድረ ጌታ መለኩ ይላል። እዚህ ሚካኤል ቤተ ክርስቲያን ያስተውህና ሚኪ church ብሎ እዛ ይከፍትልሃል። እዚህ በገብርኤል በኩል ማንም አይመጣም block ነው ይልህና በእኔ በኩል ግን ጌታ በራእይ መጣ እህቴ ሆይ ብሎ unblock ያደርጋል ራሱ። እዛ ጋር የተዘጋውን በር እዚህ ጋር ይከፍታል። እዚህ እጅ ልጫን ይላል። እዚህ በእኔ በኩል ራእይ አየሁ ይላል። እዛ ጋር ግን ገብርኤል የለም ይላል። ቆይ እሱ እዚህ ጋር ከተማ ሆኖ አብሮ ይበላ የጣ ክትፎውን እየበላ ሱፉን ለብሶ ከረባት አስሮ ዘንጦ ጥሩ ኑሮ እየኖረ እሱ